Welcome back. South Africa will, from tomorrow, host the AU-led peace process for Ethiopia.
An Ethiopian government delegation and rival Tigray forces are due to meet in South Africa.
ሰላም ጤና ይስጥልኝ። ይህ ፋይዳ ሚዲያ ነው። የዕለቱ መረጃዎች ይዘን መጥተናል። በመንግስትና በህወሓት መካከል የሚካሄደው የሰላም ንግግር ዛሬ መቀጠሉም ተገለጸ። በአፍሪካ ህብረት አዘጋጅነት በደቡብ አፍሪካ እየተካሄደ የሚገኘውና ትላንት እሁድ ጥቅምት 20 2015 ይጠናቀቃል ተብሎ ሲጠበቅ የነበረው በፌዴራሉ መንግስትና በህወሓት መካከል የሚደረገው የሰላም ንግግር ዛሬም ቀጥሎ እንደሚውል ተገልጿል። የሰላም ንግግሩ ሳይቋጭ በመቅረቱ ዛሬም ቀጥሎ እንደሚውል መደረጉን የደቡብ አፍሪካ የዜና ምንጮች ዘግበዋል። በሁለቱ አካላት መካከል የሚደረገው የሰላም ንግግር መክፈቻውን ማክሰኞ ጥቅምት 15 2015 ቢያደርግም በይፋ የጀመረው በማግስቱ እሮብ ጥቅምት 16 እንደነበረ ይታወሳል። የሰላም ንግግሩ እሁድ እንደሚጠናቀቅ የአፍሪካ ህብረት ቀደም ሲል አስታውቆ የነበረ ቢሆንም በከፍተኛ ምስጢር እየተካሄደ ባለው በዚህ የሰላም ንግግር ዋና አጀንዳ ምን እንደሆነ ህብረቱ አልገለጸም። ከተጀመረ 2 ዓመት ሊሞላው ቀናት የቀሩትን የሰሜን ኢትዮጵያ ጦርነት ለመቋጨት ይህ በፕሪቶሪያ የሚካሄደው የሁለቱ አካላት የሰላም ንግግር የመጀመሪያው ይፋዊ የንግግር መድረክ ነው። አሸባሪው ህወሓት የመከላከያ ሰራዊትን በትር መቋቋም ሲያቅተው የሰራዊቱን ስም ማጥፋትን ተያይዞታል። አሸባሪው ህወሓት የሀገር መከላከያ ሰራዊትን በትር መቋቋም ሲያቅተው የመከላከያ ሰራዊቱን ስም ማጥፋት ተያይዞታል ሲል የሀገር መከላከያ ሰራዊት ገልጿል። ህወሓት ተስፋ ሲቆርጥ ውሸት ማቀናበር ያደረገው ልማዱ ነው። የሐሰት ፊልሞችን እያቀረበ የሐሰት ክሶችን መፈብረክ ቀጥሏል። የሀገር መከላከያ ሰራዊት የተላበሰውን እሴት ህዝባዊነት መሆኑን ዓለም ያውቃል። ይህንንም እንኳን በሀገሩና በህዝቡ በዓለም አቀፍ የሰላም ማስከበር ተልዕኮም በተግባር አሳይቷል። ከተባበሩት መንግስታት ድርጅትና ሰላም ካስከበረላቸው ህዝቦች የተሰጡት የምስክር ወረቀቶች እስከ ዘላለም ሲናገሩ ይኖራሉ። ህወሓትና ጋሻ ጃግሬዎቹ መጀመሪያ ተቋሙን ለማፈራረስ ሞከሩ፣ አልተሳካላቸውም። ጥቅምት 24 ሌሊት በክህደት ወግተው ሊያጠፉት ተፍጨረጨሩ፣ አልተሳካላቸውም። ደጋግመው ጦር መዘዙበት፣ ሽንፈት አከናነቧቸው። አሁን በመጨረሻ ወደ ቆርጦ ቀጥል አመላቸው ገቡ። አንዳንድ የሰራዊታችን አባላት በተለያዩ ጊዜያት ለተለያዩ ዓላማዎች የተናገሩትን ቆርጠው እየቀጠሉ የሰራዊትን ስም በማጥፋት ጉዞውን የሚገታ መስሎት ህወሓት መከራ እያየ ነው። የሀገር መከላከያ ሰራዊት ከግንዛቤ እጥረትም ሆነ የጠላት መጠቀሚያ በመሆን ከእሴቱ ውጭ የሚሆኑ መልእክቶችን የሚያስተላልፉ አባላትን ከፍተኛ የዲስፕሊን ጥሰት ይቀጣል። ይህንን የሚያደርገው ራሱን እያረመና እያበቃ የሚሄድ ነባራዊ ስርዓት ስላለው ነው። የተልዕኮ ዋና ግብ ህዝብን ከጉዳት መጠበቅ ስለሆነም ነው። ህዝባችን ከህወሓት የቆርጦ ቀጥል ሴራ እንዲጠነቀቅ በዓላማ እና በአቋም ከሰራዊቱ ጋር የጀመረውን ቅንጅት እንዲያጠናክር የመከላከያ ሰራዊት ጥሪውን አቅርቧል። በተያያዘ ዜናም የትግራይ ህዝብ ከህወሓት ከጫነበት ቀንበር ነፃ እንዲሆን የኢትዮጵያ መከላከያ ሰራዊት መስዋዕትነት እየከፈለ ነው። የመከላከያ ሰራዊቱ መስዋዕትነት የታሰበውን ግብ እስኪያሳካ የትግራይ ህዝብ የማይተካ ሚና እየተጫወተ ይገኛል። የመከላከያ ሰራዊቱን በመንከባከብ፣ ስንቅ በማቀበል፣ ስለተደበቁ ጀሌዎቻቸውና የጦር መሳሪያዎች መረጃዎች በመስጠት፣ መንገድ በመምራትና አካባቢውን በመጠበቅ የትግራይ ህዝብ ከሰራዊቱ ጋር ተሰልፏል። ለዚህም መንግስት ምስጋናውን አቅርቧል። የትግራይ ህዝብ ከመከላከያ ሰራዊቱ ጋር ያለውን ቅንጅት ህወሓትን አስደንግጦታል። በዚህም የተነሳ ምስለኔዎቹ ሊያስተዳድሩ እየመጡ ነው የሚል ውዥንብር እያስነሳ ነው። የኢትዮጵያ ህዝብ ከህወሓት ጋር የታገለው ምስለኔ አስተዳደር እንዲቀር ነው። የምስለኔ አስተዳደር የኢትዮጵያ ህዝብ ከህወሓት ጋር የታገለው ምስለኔ አስተዳደር እንዲቀር ነው። የምስለኔ አስተዳደርን በክልሎች ላይ እንደገና የዘረጋው ህወሓት መሆኑ ነው። የትግራይ ህዝብ በራሱ ልጆች እንጂ በማንም ሊተዳደር አይገባም። ፌዴራላዊ ስርዓቱም ይህንን አይፈቅድም። ህወሓትም ይህንን ያውቃል፣ ይደብቀዋል እንጂ። በመሆኑም የትግራይ ህዝብ የህወሓት ምስለኔ ቲያትር በምስለኔነት ለኖሩ ህወሓቶች ከመከላከያ ሰራዊት ጋር የጀመረውን ትብብር እንዲያጠናክር መንግስት በድጋሚ ጥሪውን ያቀርባል።